ልጃችሁን አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል። እውነቴን ነው የምላችሁ። እኔ በዚች ምድር ላይ አረብ ቤት እንደምትሰራ ሴት የምታሳዝነኝ በፍጹም የለም። ማንም እኮ አያስባቸውም፣ ማንም አያስብላቸውም። Even ቤተሰቦቻቸው እንኳን አያስብላቸውም። መቼ ብር ትልካለች፣ መቼስ ደግማ ትልካለች የሚል ቁጭ ብሎ መጠባበቅ ውጪ እንዴት ያን ብር እንደምታመጣ፣ እንዴት የሰው ፊት ገርፏት፣ እንዴት መከራ ስቃይ በልታ ያን ብር እንደምታመጣ እንደምትልክ አያውቁም። ያልወለደ አንጀት በዚህ ውጪ በዚህ ግቢ በዚህ ግቢ ያዳፋታል። የወለደ አንጀት ቁጭ ብሎ ብር ይጠባበቃል። አስባችሁታል የሚደርስባት መከራ? በዛ ላይ ደግሞ በቃ ወይ ወንድሟ ወይ ደግሞ በሰላም ባሏ በሰላም ከሀገር ቤት ልኳት በአንዳንድ ጋጠ ወጥ ሴቶች ምክንያት በቃ አንቺ አረብ አገር ከሄድሽ በኋላ ተበላሽተሻልና ከአንቺ ጋር አልኖርም ብሎ ባሏ የሚክዳት ሴት ሁላ አለች። እውነቴን ነው የምላችሁ።
አረብ ሀገር ያለች ሴት ላጫውትህ።
እሺ።
ምን መሰለ፣ ልጅቷ 18 ዓመት አካባቢ አረብ ሀገር ኖራለች።
እሺ።
እና የሚገርም በጣም ትለፋለች፣ ለቤተሰቦቿ ትልካለች። እኔ ምን እንዳለችን ታውቃለህ? እኔ ለቤተሰቦቿ አይደለም፣ ያጎትሽ ልጅ እኮ እንደው አጥር ሊያጥር ነው ሲባል እልካለሁ አለ። ሊያገባ ነው፣ ሊያገባ ነው ሲባል እልካለሁ አለ። በቃ ምንም ከተባለ እልካለሁ እና ምንም የለኝም አሁን አለች። 18 ዓመት ኖሬያለሁ፣ ምንም የለኝም፣ ባዶ እጄ ነው። አገር ቤት ልገባ ፈልጋለሁ። ምን ይዤ ልግባ? ቤተሰብ ደግሞ ያለኝ ይመስሏል። እጄ ላይ ብዙ ብር ያለ ይመስሏል። አያምንም። እሱ አደልቷታል ነው። እኔ ማግባት ፈልጋለሁ። እኔ ሌላውን ተዋለች። ዘሬን ሳልተካ ሴት ልጅ ነኝ ያልፍብኛል። ምን ይሻላል? ምን ላድርግ አለች።
እሺ።
መጀመሪያ ያው የሰው ልጅ ምንም ነገር ማሳካት የሚፈልግ ከሆነ ያለበት ሁኔታ ይሄ ስሜቱ ነገሮችን በሙሉ መቀየር ይችላል። ምክንያቱም ልክ ስሜትህን ስታሸንፍ፣ ስሜትህ ምርጥ ሲሆን ቀንህን ታሸንፋለህ። The most successful የሚባሉ ሰዎች positive thinker ናቸው ይባላል። የሰው ልጅ ደግሞ ስሜቱን እንዴት ልቀይር ነው አሁን ጥያቄ።
እሺ።
መጀመሪያ ስሜት ሲቀየር ይኸውልህ action ይቀየራል፣ ድርጊት። ያ action ከተደጋገመ ልማድ ይሆናል። ያ ልማድ ሲደጋገም ማንነት ትፈጥራለህ። ያ ማንነት ነው መዳረሻ ማለት። ስሜት ለመቀየር ምንድን ነው የሚያስፈልገው? የስሜት መነሻው ወይም የ emotion መነሻው thought ነው፣ ሀሳብ ነው።
እሺ።
አየህ፣ ልክ ጥሩ ነገር ስታስብ ጥሩ ስሜት ይሰማል።
እሺ።
ሀሳብ ነዋ ስሜትን። By the way ሀሳቡ እውነት ይሁን ውሸት ይሁን አያገባህም።
እሺ።
አያገባህም።
ቤት ጋር ነው አቅጣጫው።
በቀኝ እንዞራለን። አሁን ደግሞ በህይወት ውስጥ ስሜትህን መቀየር የምትፈልግ ከሆነ ውጪህ መቀየር አይጠበቅበትም።
እሺ።
ስለዚህ ይቺ ልጅ ምን አደረግናት መሰለህ? ስሜቷን የሚቀይር ነገር እንድታስብ አደረግናት። ያው ስልጠና ስለምንሰጥ በግል የተለያዩ exercise ኦችን የተለያዩ ስራዎችን አሰራናትና ስሜቷ ተቀየረ። Assignment ሰጠናት በየሳምንቱ እንድታደርግ። እርግጠኛ ነኝ አብዛኞቻችሁ ይሄንን የምትከታተሉ ሁሉ የሆነ የለፋችሁት ልፋት አለ፣ የሆነ ቦታ ለመድረስ የከፈላችሁት መስዋዕትነት አለ። ለቤተሰቦቻችሁ ደርሳችሁ ይሆናል፣ ራሳችሁን ቀይራችሁ ይሆናል። ከሀገር መውጣት ቀላል አይደለም። ከሀገር ወጥቶ መስራት ቀላል ነገር አይደለም። እቺ ልጅ ደግሞ ከገጠር መጥታ ነው አዲስ አበባ ላይ ህይወቷን የቀየረችው። በጣም ትልቅ achievement ነው፣ ትልቅ ስኬት ነው። ግን እሱን አታስበው። የምታስበው ገና የሚመጣው ነው። እጅ ላይ ያለውን አታይ።
ልክ ነህ፣ ልክ ነህ።
ደግሞ ምን ይላል መሰለህ? ላለው ይጨመርለታል፣ ከሌለው ደግሞ ያው ያለውም ይወሰድበታል። ያለኝ ጉድለት ነው ስትል ጉድለት ይጨመርልሃል። ሌላ የሚያሳምም ነገር፣ በሽተኛ ነኝ ስትል በሽታ ይጨመርልሃል። የጎደለህን አታይ፣ ቆመ መሄድህን አታይ። ይህን የሚመለከት ሊያመሰግን ይገባል። አልጋ ላይ ብትሆን እስትንፋስ አለ፣ ታምሜያለሁ ብትለኝ፣ ምክንያቱም መሬት ላይ ከመቃብር በታች ሆኖ ያደረም ሰው አለ። ተመስገን በል መጀመሪያ። ህይወትን የምትቀይረው ስታመሰግን፣ ልክ ስታመሰግን አይምሮ ውስጥ የሚገራርሙ ሀሳቦች ይመጣሉ። አሁን ይሄን ሳወራችሁ እኔ ቀላል ይመስላል ጥሩ mood ውስጥ መግባት። ቶሎ ወደ mood ልትወጣ ትችላለህ። መደጋገም አንድን ነገር እስከ መጨረሻው ጠቢብ ያደርጋል። እና ይቺ ልጅ የምታስበውን ነገር ደጋግሚ፣ ስሜት የሰጠሽን ደስታ የሰጠ ደጋግሚው አላት። በሁለተኛው ሳምንት ነገሮች ተስተካከሉ።